أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
بمعنى አቂዳው ብልሹ ነው ማለት ነው። የተበላሸ የሆነ አካል ከሆነ አቂዳው እንደዚህ አይነቱን አካል ተከትሎ መስገድ ይቻላል አይቻልም? መስአላ ኺላፊያ በይነ አህሊ العلم፣ በድጋሚ ኺላፍ ያለበት የሆነ አጀንዳ ነው። ይህ ብሎ ማለት ሰውየው ቅድም አንስተዋል ሼኻችን፣ ዑዝር ቢልጀህል ፊ ሽርክ አልአክበር አለ የሚል አቋም ያንጸባረቅን ከሆነን ከሱ በስተኋላ መስገድ እንችላለን፣ ማስረጃ ያልቆመበት የሆነ አካል እስከሆነ ድረስ። ቢማዕና ተነግሮት ሐቁ አልቀበልም ብሎ ያፈነገጠ የሆነ አካል ሆኖ በእንቢተኝነት ተረድቶት ምንም አይነት ሽቡሃና ብይታ ሳይኖር ማለት ነው። ተረድቶት አልቀበልም ብሎ ያፈነገጠ የሆነ አካል ከሆነ ከሱ በስተኋላ አንሰግድም። ሊአነ ሶላተሁ ለይሰት ሶሒሓ፣ ምክንያቱም የእሱ ሶላት ትክክል አይደለችምና። መን ሶሐ ሶላቱሁ ሶሐት ኢማመቱሁ ይላሉ ዑለሞች። የእሱ ሶላት ትክክል የሆነችለት የሆነ አካል ኢማምነቱም ትክክል ይሆናል ይላሉ። የእሱ ሶላት ትክክል ካልሆነ ኢማምነቱም ትክክል አይሆንም። ከሱ በስተኋላ የሚሰገድ የሆነ ስግደት ውድቅ ነው የሚሆነው። ስለዚህ የእሱ ሶላት ትክክል ነው ትክክል አይደለም፣ አይ አቂዳ ላይ ችግር ያለበት የሆነ አካል የሚለውን አጀንዳ ስንመለከት ዑዝር ቢልጀህል እንሰጣለን አንሰጥም በሚል አጀንዳ ረገድ ተወዛግበዋል ዑለሞች። على الصحيح ዑዝር ቢልጀህል ይሰጠዋል አለማወቅ እስካለ ድረስ፣ ጃህሉን መቅረፍና ማስወገድ የተሳነው የሆነ አካል እስከሆነ ድረስ። መቅረፍ እየቻለ ግን አስተማሪ እያለ ትክክለኛ የሆነን አስተምሮ የሚያስተምረው ምንም አይነት ብዥታና ሽቡሃ የማይለቅበት የሆነ ዓሊም እያለ መማር እየቻለ ንግዱን እየነገደ ተፍሪጥ ኑሮበትና እንዝላልነትና ችልተኝነት ኑሮበት ቤቱ የተቀመጠ የሆነ አካል ሆኖ አቂዳ ላይ ችግር ከፈጠረ፣ ተውሂድ ላይ ችግር ያለበት የሆነ አካል ከሆነ ዑዝር አይሰጠውም። እንደዚህ አይነቱ አካል ግልጽና ግልጽ ነው። ነገር ግን ለመማር ጥረት እያደረገ ለማወቅ ጥረት እያደረገ በሚችለው አቅም ሐቅን የሚፈልግ የሆነ አካል ሆኖ ሳይሳካለት ከቀረ፣ ሐቅን ካልተረዳ ካላወቀ፣ የያዘ የሆነውን ሽርክ ተውሂድ ነው ብሎ ያመነበት የሆነ አካል ከሆነ ይህ እንደዚህ አይነቱ አካል ዑዝር ይሰጠዋል። كما قال الإمام الألباني رحمه الله تعالى وغيره من الأئمة፣ ሌሎችም አኢማዎች እንዳሉት ከሱ በስተኋላ ይሰገዳል ይላሉ ኢማሙ አልአልባኒ። ما دمنا أننا لم نكفره ይላሉ። እስካላከፈርነው ድረስ ከሱ በስተኋላ እንሰግዳለን፣ ሶላታችንም ትክክል ይሆናል ይላሉ። ይሁንና ግን ከሱ ውጭ ያለ የሆነ አካል አቂዳው የተስተካከለ የሆነ አካል ካለ የሚያሰግድ ከሱ በስተኋላ መስገድ በላጭ ነው። ምንም አይነት ኒዛዕ የለበትም። ወላሁ አዕለም።
ሰላም በእናንተ ላይ ይሁን። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የኢብራሂም ነገድ አይደለም እያሉ ሰለፊይ፣ ኢኽዋኒ፣ ሱፊ እያሉ ራስን መጥራት እንዴት ይታያል? ማዲኑክ ስንባል ዲን የኢስላም አይደለም የምንለው።
ኸይራን፣ እኔ በጣም የሚደንቀኝ ነገር ሰለፊያና ኢስላም የሚለው ስያሜ የሚጣረስ የሆነ አድርጎ የሚያስብ የሆነ አካል መኖሩ ነው። በጣም ይደንቀኛል። ሐቂቃ ቅድም ተናግሬያለሁ። ሰለፊያ ብሎ ማለት የልኢስላም ቢሽሙሊሂ ኢስላም ማለት ነው። ሰለፊያ ብሎ ማለት الإسلام وزيادة وكل سلفي مسلم من غير عكس። ማንኛውም ሰለፊ ሙስሊም ነው። ካፊር ሆኖ ሰለፊይ ነኝ ሲል ሰምታችሁ ታውቃላችሁ? ሰምታችኋል? ነገር ግን ሙስሊም ነኝ ብሎ ግን ሰለፊ ያልሆነ የሆነ አካል ሞልቷል አልሞላም? ሱፊዮች ሰለፊዮች ናቸው? ተቀበሉ ብትላቸው ይቀበላሉ? ይህንን አህባሽ ሰለፊይ ነው እንዴ? አህባሽ ወይም ሰለፊዮች ናቸው? አይደሉም። ጀህሚያ፣ ሙዕተዚላ፣ አሻኢራ፣ ማቱሪዲያ፣ ኩላቢያ፣ ከራሚያ إلى آخره እነዚህ የጥመት አንጃዎች ሰለፊዮች ናቸው የምትል ከሆነ فقد ناقضت السلف፣ ሰለፎችን ልትጋጭ ነው። ጃህሚያ፣ ሙዕተዚላ፣ አሻኢራ፣ ማቱሪዲያ፣ ከራሚያ፣ ኩላቢያ ብለው ስም የሰጡት አሻኢራዎችንም ጨምሮ ስም ሰጥተዋል። እነሱ ሱንዮች አይደላችሁም እናንተ ብለው ማለት ነው ሰለፎች። ስለዚህ እነሱ ጋር ልንገጫጭ ነው። ለምን ኢኽዋንና ሱፊያ ላይ ብቻ እናነጣጥራለን? ለምን ሰለፎች ከራሚያ፣ ኩላቢያ፣ ጀህሚያ እያሉ ተናገሩ? የጥመት አንጃዎችን እስልምናን ሳያውቁ ማነው ቀርተው ነው እንዴ? ሙስሊሙን የሚለው ስያሜ ብቻውን በቂ መሆኑን ሳይረዱ ቀርተው ነው ሰለፎች ነው? ይህን የምንል ከሆነ ፈቀድ ጀሀልና ሰለፍ ወሃዛ የስተልዚሙ ተጅሂል አንፉሲና፣ ሰለፎችን ምን ማድረግ ሊሆን ነው?
ጃሂሎች ናቸው ብለን ፍርድ ልንሰጥ ነው። ይህ ደግሞ በተዘዋዋሪ መልእክት እኛ ጃሂሎች መሆናችንን ፍርድ እየሰጠን ነው ማለት ነው። እኛው ራሳችን ጃሂሎች ነን። ሰለፎችን ጃሂል ያለ ጃሂል جاهل مركب። የተረዳችሁ ይመስለኛል። እንደ ጥቅል ልትረዱ የሚገባ የሆነው ነገር አንኳር አይነት ነው። ሰለፊያ የሚለው ስያሜ ከቢድዓ ባልተቤቶች ከ73ቶቹ አንጃዎች፣ ከእስልምና ፊራቆችና አንጃዎች ልዩ የሚያደርግ የሆነ ስያሜ ነው። ከሱፊያ ወደ እስልምና ነው የምትጠጋው አይደለም? ሱፊያ ወደ እስልምና፣ እንዲሁም አሻኢራ ይጠጋሉ አይጠጉም? ይጠጋሉ። ማቱሪዲያ ይጠጋሉ። ኢኽዋን ወደ እስልምና ነው የሚጠጋው አይደለም? ነው። ተብሊግ ይጠጋል አይጠጋም? ይጠጋል። ብዙ አንጃዎች አሉ። እነዚህ አንጃዎች ستفترق هذه الأمة إلى 73 فرقة كلها في النار إلا واحدة የሚለው ውስጥ የሚካተቱ ናቸው አይደለም? ኢብኑ ባዝ رحمه الله تعالى جماعة التبليغ وجماعة الإخوان المسلمين ሁለቶቹ من 72 فرقة ብለው ተናግሯል። በድምፅም አለ። ከ72ቶቹ ወዳሚና ጠፊ ከሆኑት አንጃዎች ናቸው ብለው ተናግረዋል። ስለዚህ ጀማዓቱል ኢኽዋን አልሙስሊሚንና ጀማዓቱ ተብሊግ ዛሬ እኛ ሙስሊሞች ነን ይላሉ። አዎ ሙስሊሞች ናቸው፣ ኩፋሮች ናቸው አላልንም እኛ። ግን ሙስሊሞች መሆናቸው ሰለፊዮች መሆናቸው ላይ ይጠቁማል እንዴ? አይጠቁም። ሰለፊይ ብሎ ማለት مسلم وزيادة هو أخص المسلمين፣ የሙስሊሞች ልዩ የሆነ ማለት ነው አካል፣ ከሙስሊሞች መካከል ልዩ የሆነ አካል ነው። متمسك بالسنة متمسك بآثار السلف፣ የሰለፎችን ጎዳና አጥብቆ የያዘ የሆነ አካል ነው። አጥብቆ የያዘና ያልያዘ ይለያያል አይለያይም? ይለያያል። ሁሉንም ግን ሙስሊሙን የሚለው ስያሜ ይጠቀልላል አይጠቀልልም? አጥብቆ የያዘውንም ያላለውንም ይጠቀልላል። ስለዚህ ኢስላም የሚለው أوسع من السلفية، أن السلفية أضيق። ሰለፊይ የሚለው ቃል ጠባብ ነው። بمعنى በትክክል የሰለፎችን አሳር የተከተለ የሆነን አካል ብቻና ብቻ፣ ከቢድዓ የራቀ የሆነን አካል ብቻና ብቻ ነው የሚያካትተው። ኢስላም የሚለው ግን ማንኛውንም 72ቱን የጥመት አንጃ በሙሉ ያካትታል። 73ኛዋንም ሰለፊያንም ጨምሮ ማለት ነው ያካትታል። ተረዳችሁ? ስለዚህ ሰለፊዩን የሚለው እስልምና ውስጥ ባሉት በሆኑት አንጃዎች መካከል የምትለይበት የሆነ ስያሜ ነው። ከኢኽዋንያ የምትለይበት፣ ከተብሊግያ የምትለይበት፣ ከሌሎችም አንጃዎች የምትለይበት የሆነ ስያሜ ሲሆን ሙስሊሙን የሚለው ደግሞ ከኩፋሮች የምትለይበት፣ عبدة الأوثان ከጣዖት አምላኪያኖች የምትለይበት የሆነ ስያሜ ነው። ግጭት አለ በሁለቱ መካከል? የለም። ለምን አንድ እናደርጋለን ታዲያ? መቼ ነው ተጣርሶ የሚያውቀው ሰለፊያና ኢስላም? نسأل الله العفو والعافية። ስለዚህ አያደናግሯችሁ እንደዚህ እያሉ هو سماكم المسلمين من قبل وفي هذا ብሏል ይሉሃል አይደል? ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين ብሎ ነው ያለው ይላሉ አይደለም እንዴ? ማን የካዳለ ይሄንን? وقال إنني من المسلمين። መቼ ነው ይህ ጉዳይ? ቢድዓ ተከስቶ ነበር በዛን ሰዓት በሰሃቦች ዘመን መልእክተኛው صلى الله عليه وعلى آله وسلم በህይወት ባሉበት ዘመን ቢድዓ የሚባል ነገር አለ? حتى يقولوا أن فلان أو أن فلانا أنه حزبي وأنه إخواني وأنه كذا وكذا ሊሉ ቢድዓ አለ እንዴ? ሲጀመር ቢድዓ መቼ ነው የመነጨው? በኋላ ላይ ነው የመነጨው። ቀደሪያ የምትባል የጥመት አንጃ የወጣችው በኋላ ኸዋሪጅ أصل أهل البدع የመጀመሪያዋ እሷ ናት የፈካችው የወጣችው በ group ደረጃ። ከዛ በኋላ ነው ቢድዓ የመጣው እጅግ በጣም የበረከተውና እንዲሁም ደግሞ ዘርፈ ብዙ የሆኑት የቢድዓ ባልተቤቶች በኋላ ላይ ነው። የዛኔ ሰለፎች ከነዚህ ሰዎች የምንለይበት የሆነ ስያሜ ያስፈልገናል። الفرقة الناجية፣ الطائفة المنصورة፣ أهل الحديث والأثر إلى آخره። ሰለፊያ የሚለው ላይ ማነጣጠር ምን አስፈለገ? እነዚህ ስያሜዎች ሳይለያዩ እንዴ? فرقة الناجية አህሉ ሱና የሚለውስ አይለያይም እንዴ? ሙስሊሙን ከሚለው ስያሜ ውጭ ነው አይደለም? ነው እኮ። ሼኹል ኢስላም ተይሚያ رحمه الله ዓቂደቱል ዋሲጥያን ቀርታችኋል ብዙሃኖቻችሁ ብዬ አምናለሁ። እዚያ ላይ መግቢያው ላይ هذه عقيدة أهل السنة والجماعة الطائفة المنصورة الفرقة الناجية አላለም? ሼኹል ኢስላም ተይሚያ رحمه الله تعالى በታተነን ሙስሊሙን የሚለውን ስያሜ ተጣረሰ። ሰለፊዩን ብሎም ደግሞ ተናግሯል። كما في مجموع الفتاوى በል ኢጅማዕ እንዳለበት ኢትፋቅን ነቅል አድርጓል። ሰለፊ ተብሎ መሰየም እንደሚቻል ማለት ነው። ሐቀን ትክክለኛ ሰለፊ ከሆነ ሙገታ እንዳይሆን እንጂ ተረዳችሁ ይመስለኛል። ስለዚህ ሰለፎች ያልቀደሙንን ወሬ አናምጣ። ሲጀመር ማን ቀደመ? ኢስላም በሚለው መካከልና ሰለፊያ በሚለው መካከል ግጭት አለ ብሎ ለመናገር ማን የቀደመ? من العلماء من علماء السنة እንጂ ፍልስፍና ውስጥ ገብቶ ፖለቲካ ውስጥ ገብቶ የሚያዳክር የሆነን አካል ብታመጣ አንቀበልም። من علماء السنة ከሱና ሊቃኖች ማን የቀደመው የሚል ጥያቄ ያስነሳል። والله أعلم። የተበራራ ይመስለኛል።